የአምራቹን ኃይል ሕይወት በመቅጠፍ በዜጎች ማህበራዊ ሕይወትና በአገር ኢኮኖሚ ከፍተኛ ጉዳት እያደረሰ ያለውን የትራፊክ አደጋ ለመከላከል በትኩረት እየተሰራ መሆኑ ተገለጸ። የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ በመንገድ ትራፊክ ደህንነትና አደጋ አስከፊነት ዙሪያ ችግሩን ለመቀነስ ከክልል፣ ከዞን፣ ከልዩ ወረዳዎችና ከተማ አስተዳደር የዘርፉ ኃላፊዎች፣ ባለሙያዎችና ሌሎች ባለድርሻ አካላት ጋር በዱራሜ ከተማ ውይይት አካሂደዋል። በምክትል ርዕሰ መስተዳደር ማዕረግ የማዕከላዊ ኢትዮጵያ ክልል የመሰረተ ልማት ክላስተር አስተባባሪና የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ እንደተናገሩት፣ የትራፊክ አደጋ እንደ ሀገር በርካታ ዜጎችን በዋናነትም የአምራቹን ኃይል ሕይወት በመቅጠፍ በህብረተሰቡ ማህበራዊ ሕይወትና በሀገር ኢኮኖሚ ከፍተኛ ጉዳት እያደረሰ ይገኛል ብለዋል።
ዋና ዋና በዓለማችን የሰውን ሕይወት እያጠፉ ካሉ በሽታዎች ተርታ ስምንተኛ ደረጃውን ይይዛል። በጣም አምራች የሆነውን ዜጋ፣ የአምራች ዜጋን ሕይወት ከሚቀጥፉት ደግሞ አንደኛ ደረጃ ይይዛል ማለት ነው። ከ15 እስከ 29 እድሜ መካከል ያሉ ሰዎችን በመግደል፣ ሕይወታቸውን በማጥፋት የመጀመሪያውን ደረጃ የያዘ የትራፊክ አደጋ ነው ማለት ነው። ስለዚህ በየጊዜው ችግሩ በተፈጠረ ቁጥር ብቻ እያዘንን እየተጸጸትን ከምንሄድ ምንድን ነው ለዚሁ መፍትሄውስ ምንድን ነው የሚለውን ነገር በደንብ መምከር፣ መነጋገር በጣም ተገቢ ነው።
በመሆኑም በክልሉ የትራፊክ አደጋን ለመከላከል በርካታ ስራዎች መሰራታቸውን የገለጹት የቢሮ ኃላፊው ዶክተር መሐመድ ኑርዬ፣ በርካታ ዜጎችን ለከፋ የአካል ጉዳት በመዳረግና ሕይወት በመቅጠፍ ከፍተኛ የማህበራዊና ኢኮኖሚያዊ ቀውስ እያስከተለ ያለውን የትራፊክ አደጋ በመከላከል የዜጎችን ደህንነት ለመጠበቅ ሁሉም ባለድርሻ አካላት በቅንጅት ሊሰሩ እንደሚገባም አሳስበዋል።
የትራፊክ አደጋን ለመከላከል ብዙ ጥረቶች ሲደረጉ ቆይተዋል። ነገር ግን ከችግሩ መውጣት አልቻልንም። ቀን በቀን ብንነጋገር፣ ብንሰራ የግድ የሚለን ነው። ምክንያቱም ክቡር የሆነውን የሰው ሕይወት እያጠፋ ያለ ትልቅ ጉዳይ ስለሆነ ማለት ነው። በዚህ መድረክ ላይ ባለድርሻ አካላት በሙሉ ተገኝተዋል። የዞኖችና ልዩ ወረዳዎች የዘርፉ አመራሮች ተገኝተዋል። የማህበራት ሰብሳቢዎች፣ የትራንስፖርት ማህበራት ሰብሳቢዎች ተገኝተዋል። እንዲሁም ደግሞ የአሽከርካሪ ማሰልጠኛ ተቋማት አመራሮች ተገኝተዋል። የቴክኒክ ምርመራ ተቋማት አመራሮች ተገኝተዋል። እነዚህ ሁሉ በጣም ይሄ ጉዳይ የሚመለከታቸው አካላት ናቸውና ዘርዘር ያለ ውይይት አድርገን አቅጣጫ ይዘን የምንወጣበት መድረክ እንደሚሆን ተስፋ አደርጋለሁ።
የትራፊክ አደጋን ለመቀነስ በአራት ዋና ዋና ጉዳዮች በተሽከርካሪ የቴክኒክ ምርመራ፣ በአሽከርካሪዎች ብቃትና ስነ ምግባር፣ በመንገዶች ጥራትና በመንገደኞች ግንዛቤ ዙሪያ ሰፊ ስራዎች ሊሰሩ ይገባል ያሉት ዶክተር መሐመድ ኑርዬ፣ የማሰልጠኛ ተቋማት የማሰልጠንና መንጃ ፈቃድ አሰጣጥ ሂደቱም ሊስተካከል ይገባል ብለዋል። የከምባታ ዞን ዋና አስተዳዳሪ ዶክተር ዳዊት ለገሰ በበኩላቸው፣ እንደ ሀገር ከለውጡ ጋር ተያይዞ ከዜጎች የሚነሱ የልማትና የመልካም አስተዳደር ጥያቄዎችን በመመለስ መላውን ህብረተሰብ የልማቱ ተጠቃሚ ለማድረግ የተሰሩ ባሉ ስራዎች ከፍተኛ ውጤት እየተመዘገበ መሆኑን ገልጸዋል።
በሀገራችን ከለውጡ ጋር ተያይዞ በርካታ ስራዎች ሲሰሩ እንደነበረና እየተሰሩ እንደሆነ እናውቃለን። በርካታ የመልካም አስተዳደር ጥያቄዎችም ሲፈቱ ቆይተዋል። የማዕከላዊ ኢትዮጵያ ክልል ምስረታም ከመልካም አስተዳደር ጥያቄዎች መፍታት ጋር የሚገናኝ ነው። ክልላችን ከተመሰረተ አጭር ጊዜ ቢሆንም በርካታ ስራዎች ሲሰሩ ቆይተዋል። የህዝብ ጥያቄዎች እየተመለሱ ናቸው። የክልላችን መንገድና ትራንስፖርት ቢሮም በርካታ ስራዎችን እየሰራ እንደሚገኝ እናውቃለን። ክላስተሩም ባለፉት ሳምንታት ያስመረቃቸው ስራዎች የህዝብን ተጠቃሚነት የሚያረጋግጡ ናቸው። ህዝባችንም በክልላችን ያሉ ህዝቦችም በተሰሩ ስራዎች ደስተኛም ተጠቃሚም እንደሆኑ የሚታወቅ ነው።
እንደ ሀገር በሁሉም የልማት መስክ የተጀመሩ ተግባራትን በማስቀጠል የዜጎችን ዘላቂ የልማት ተሳትፎና ተጠቃሚነት ለማረጋገጥ በሚደረገው ርብርብ የትራፊክ አደጋን በመከላከል የዜጎችን ደህንነት ለመጠበቅ በትኩረት ሊሰራ እንደሚገባም ገልጸዋል።
የሚደረገው የምክክር መድረክ በዋናነት የህዝብን ተጠቃሚነት ለማረጋገጥ ወሳኝ የመፍትሄ ሀሳቦችን ይዞ የሚመጣ ይሆናል ብዬ ነው የሚገምተው። አንደኛው የመንገድ ደህንነት ጋር ተያይዞ የሚነሱ ነገሮች ከህግ ማስከበርም ጋር የሚገናኙ፣ የሁሉንም ባለድርሻ አካላት ተሳትፎ የሚጠይቁ፣ ቁርጠኝነትንም የሚፈልጉ ናቸውና ትኩረት ይሰጥባቸዋል ብዬ አምናለሁኝ። ከዚህ ጋር ተያይዞ የትራፊክ አደጋን መከላከል በብዙ በሽታዎች፣ በተለያዩ ነገሮች ሰዎች ሲሞቱ እናያለን። ነገር ግን ከዛ በባሰ መልኩ በትራፊክ አደጋ የሞት ቁጥር ቀላል አይደለም እየተከሰተ ያለው። ሞት እንዳለ ሆኖ በንብረት ላይ የሚደርሰውም አደጋ ቀላል ስላልሆነ የዛሬው መድረክ ትኩረት ሰጥቶ አንደኛ ማን ምን እየሰራ ነው፣ ባለድርሻ አካላት ሚናቸውን በአግባቡ እየተወጡ ናቸው የሚለውን በአግባቡ ቃኝቶ የሚቀርቡ ዶክሜንቶችም ዶክሜንተሪውም ጭምር ግንዛቤያችን ትንሽ ከፍ እንዲል አድርጎ ቀጣይ ስራዎቻችን ይሳካሉ ብዬ አስባለሁኝ። የሚከሰተው ሞት፣ የሚከሰተው የሀብት ብክነት ትኩረትን የሚሻ ስለሆነ በዛሬ መድረክ የሚነሱ ጉዳዮች የባለድርሻ አካላትን ሚና በትክክል የሚለዩና ሕግ ማስከበሩ ስራም ጠንከር እንዲል የሚያደርጉ ይሆናሉ ብዬ ነው የማስበው። ሕግን ማስከበር በተለይም ከአሽከርካሪዎች ጋር፣ ከትራፊክ ፖሊሶች ጋር ያሉ ጉዳዮችን በደንብ አጥርቶ ወደ ሕግ ማስከበሩ ስራ በደንብ እንድንጓዝ ያደርጋል ብዬ ነው የማስበው። የተቀናጀ፣ ፍትሐዊና ከአደጋ ነፃ የሆነ የትራንስፖርት አገልግሎት እንዲኖር የራሱ አስተዋጽኦ ይኖራል ብዬ አስባለሁ።
አንዳንድ የመድረኩ ተሳታፊዎች በሰጡት አስተያየት በክልሉ የትራፊክ አደጋን በመከላከል የዜጎችን ደህንነት ለመጠበቅ በሚሰሩ ስራዎች ባለድርሻ አካላት ሕግና ደንብን ተግባራዊ በማድረግ በቅንጅት ሊሰሩ ይገባል ብለዋል።